ትላንትና የተደረጉ የወዳጅነት ጨዋታ ውጤቶቹን ልጠቁማችሁ። የአውሮፓ ዋንጫ በጀርመን አስተናጋጅነት ይከናወናል። ጨዋታዎቹ ከመጀመራቸው አስቀድሞ ግን የብሔራዊ ቡድኖች የአቋም መፈተሻ ጨዋታቸውን እያደረጉ ይገኛሉ። ትላንትና ፖርቱጋል ፊንላንድን 4-2 በሆነ ውጤት አሸንፋለች። የሲቲው ተከላካይ ሩበን ዲያዝ ትላንትና በአምበልነት ብሔራዊ ቡድኑን እየመራ ነበረ የገባው፣ ግብ አስቆጥሯል። ክርስቲያኖ ሮናልዶም ብሩኖ ፈርናንዴዝም ትላንትና ሁለተኛው አጋማሽ ላይ ነበር የገባው። ክርስቲያኖ ሮናልዶ ግን አልነበረም። ዲየጎ ጆታ 45ኛው ደቂቃ ተጠናቆ በጭማሪ ደቂቃዎች በፍጹም ቅጣት ምት እንደዚሁም ተቀይሮ የገባው የማንቸስተር ዩናይትዱ አምበልና አማካኝ ብሩኖ ፈርናንዴዝ ሁለት ቆንጆ ቆንጆ ግቦችን ማስቆጠር ችሏል። በሌሎች ጨዋታዎች ስዊዘርላንድ ኤስቶኒያን 4-0፣ ኦስትሪያ ሰርቢያን 2-1፣ እንደዚሁም ጣሊያን ከቱርኪ ያደረጉት ጨዋታ ደግሞ ያለ ግብ 0-0 ተጠናቋል። ዛሬም ጨዋታዎች ይደረጋሉ። ዴንማርክ ከስዊድን 2 ሰዓት፣ ቤልጅየም ከሞንቴኔግሮ 3 ሰዓት ተኩል፣ ፈረንሳይ ከሉክዘምበርግ 4 ሰዓት፣ እንደዚሁም ደግሞ ስፔን ከአንዶራ 4 ሰዓት ተኩል ጨዋታቸውን ያደርጋሉ። ኪሊያን ምባፔ በፔዥ ቤት ነገሮችና ሰዎች ደስተኛ እንዳልሆነ አድርገውኛል ብሎ አስተያየቱን ሰጥቷል። ዛሬ ፈረንሳይ ከሉክዘምበርግ ከምታደርገው ጨዋታ አስቀድሞ ነው ይህንን አስተያየት የተናገረው። በፓርክ ደ ፕሪንስ የመጨረሻ ዓመቱ የውል ማራዘሚያ አልፈረምም በማለቱ ምክንያት ከዋናው ቡድን ተነጥሎ ልምምድ እንዳይሰራም ተደርጎ እንደነበር እናስታውሳለን። የስፔናዊ አሰልጣኝ ሉዊስ ኤንሪኬ እንደዚሁም አማካሪው ሉዊስ ካምፖስ ባይኖሩ ኑሮ አንድም ቀን እግሬ ሜዳ አይረግጥም ነበር ብሏል ኪሊያን ምባፔ። ይህ የፒኤስጂ ድርጊት የሚያጎርሱ እጆችን እንደ መንከስና ለእኔ የቆሙ ሰዎች ላይ እንደ መትፋት ነው ብሎ ነው ስሜቱን የገለጸው። ቢሆንም በዚህ የውድድር ዓመት ባደረግኩት ነገር ደስተኛ ነኝ፣ ከነበረብኝ ጫና አንጻር የተሻለ ነገር ግን ማድረግ እችል ነበር ብሏል ኪሊያን ምባፔ። በ7 ዓመት የፓሪስ ቆይታው ስድስት የፈረንሳይ ሊግ ዋንጫና ሌሎችም ክብሮችን ማሳካት ችሏል። የክለቡ የምንጊዜም ከፍተኛ ግብ አስቆጣሪም ሆኖ ነው ወደ ማድሪድ ያቀናው እና የ5 ዓመት ውል የፈረመው። የፒኤስጂ ፕሬዚዳንትና ባለቤቱ ናስር አልኸላፊ ዋና ዓላማቸው የአውሮፓ ቻምፒየንስ ሊግ ዋንጫ ማምጣት እንደነበር እናስታውሳለን። ለዚህም ደግሞ ኔይማር ጁኒየር ዳ ሲልቫ ሳንቶስን ከባርሴሎና ያስፈረሙበት እስካሁንም ድረስ የዓለም ሪከርድ ሆኖ የተቀመጠ ዋጋ ነው። ሊዮኔል ሜሲንም እንደዚሁ ማስፈረም ችለዋል። እነ ሰርጂዮ ራሞስ፣ እነዚህ ሁሉ ኮከቦች በነበሩበት ዘመን ያልተሳካ ነው የአውሮፓ ቻምፒየንስ ሊግ ህልማቸው። ኪሊያን ምባፔም ይሄንን ሳያሳካ አሁን እነዚህ ታላላቅ ኮከቦች ከፓርክ ደ ፕሪንስ ተጠራርገው ወጥተዋል። ምናልባት ውሉን አላረዝምም በማለቱ ከናስር አልኸላፊ ጋርም አለመግባባት እንደፈጠረ ነው የሚታመነው። እነ ኔይማር እነ ሜሲም በፔዢ የመጨረሻ ዓመት ቆይታቸው፣ ሜሲ እንኳ ብዙም አልቆየም፣ ደስተኛ ሳይሆኑ መለያየታቸውን እናስታውሳለን። ኪሊያን ምባፔም ተመሳሳይ ስሜት ነው ያሳለፈው በፔዢ የመጨረሻ ዓመት። ምባፔ ከዚህ በኋላ የማወራው ስለ ብሔራዊ ቡድን ብቻ ነው፣ አንድም ጥያቄ ሌላ ጥያቄ መመለስ ማስተናገድ አልፈልግም ብሏል። አሁን ከሪያል ማድሪድ ጋር ከፔዢ ጋር የተገናኙ ጥያቄዎችን አላስተናግድም፣ ምክንያቱም ቀጣይ ክረምት ላይ የአውሮፓ ዋንጫ ትልቅ ውድድር ይጠብቀናል። እንደ አምበልነቴ ደግሞ ትልቅ ኃላፊነት አለኝ። ትኩረቴን ማድረግ ያለብኝ ብሔራዊ ቡድኔ ላይ ብቻ ስለሆነ ሌሎች ጥያቄዎችን ከዚህ በኋላ አላስተናግድም ብሏል። ከዚሁ ከምባፔ ጋር በተገናኘ ምባፔ የሪያል ማድሪድ ንብረት መሆኑ ተረጋግጧል። ባለፈው ሳምንት ተጫዋቹና ክለቡ ለረጅም ዓመታት ከልጅነቱ ጀምሮ እሱም ሲፈላለጉ የነበሩ ናቸው። በቀጣይ ዓመት በማድሪድ ማሊያ ሲጫወት የልጅነት ምሳሌው እንደሆነው ክርስቲያኖ ሮናልዶ በማድሪድ ቤት በ7 ቁጥር ብቻ ሳይሆን በ7 ቁጥር ሳይሆን በ9 ቁጥር መለያ ነው ጨዋታውን የሚጀምረው። ክርስቲያኖ ሮናልዶም እንደምታስታውሱት በ2015 ወደ ማንቸስተር ዩናይትድ ከማንቸስተር ዩናይትድ ወደ ሪያል ማድሪድ ሲዛወር 9 ቁጥር ማሊያ ነበር የለበሰው። ያን የ7 ቁጥር በራውል ተይዞ ስለነበረ ከዚያ በኋላ ነው 7 ቁጥርን የተረከበው ከ2009 ላይ ወደ ሪያል ማድሪድ ሲዛወር ማለት ነው። እና እስከ 2018 ድረስ የ9 ዓመታት ቆይታ ነበረው። ክርስቲያኖ ሮናልዶ በ438 ጨዋታዎች 450 ግቦችን አስቆጥሮ የሪያል ማድሪድ የምንጊዜም ከፍተኛ ግብ አስቆጣሪ ሆኗል። የአልፍሬዶ ዲስቴፋኖን ሪከርድ ሁሉ ነው የሰባበረው። አሁን የማድሪድ ደጋፊዎች ኪሊያን ምባፔ የሮናልዶን ክብሮች ሁሉ እንደሚሰባብር፣ እሱን እንደሚተካ ይተማመናሉ። ሮናልዶን እያየ ነው ያደገው። የእሱ የልብ አድናቂ ነው። ከመጀመሪያው ቀን ጀምሮ በትልቁ ብቃቱን ማሳየት ይጠበቅበታል። ሮናልዶ እንደምታስታውሱት በመጀመሪያ 12 ጨዋታዎቹ 13 ግቦችን አስቆጥሮ ነበር 9 ቁጥር ማሊያውን ለብሶ። የመጀመሪያ ሙሉ አመቱን ሲጨርስ ደግሞ በ35 ጨዋታዎች 33 ግቦችን አስቆጥሮ ጨርሷል። ሮናልዶ ማድሪድን የለቀቀው 16 ዋንጫዎችን አንስቶ ነው። አራት የቻምፒየንስ ሊግ፣ ሁለት ላሊጋ፣ ሁለት ኮፓ ዴልሬ፣ ሁለት የስፔን ሱፐር ካፕ፣ ሶስት አውሮፓ ሱፐር ካፕ እና ሶስት የዓለም ክለቦች ዋንጫን ማሳካት ችሏል። ኪሊያን ምባፔም በማድሪድ ቤት የአውሮፓ ሱፐር ካፕን በመጫወት ይህንን ዋንጫ በማንሳት ሊጀምር ይችላል። ምክንያቱም ሪያል ማድሪድ የአውሮፓ ሻምፒዮን ነው። ከዩሮፓ ሊግ አሸናፊው አታላንታ ጋር ይህንን ጨዋታ በማድረግ ይጀምራሉ። እናም ምባፔ የልጅነት ህልሙ በሆነው ሪያል ማድሪድ፣ የልጅነት አርአያው በሆነው ክርስቲያኖ ሮናልዶ መንገድ የእሱን ስኬቶች ክብረ ወሰኖቹን ለመስበር በነጩ መለያ በሚቀጥለው የውድድር ዓመት እንመለከተዋለን። በአንጋፋው አሰልጣኝ ካርሎ አንቸሎቲ ስር እየተሰራ ያለው የማድሪድ አዲሱ ጋላክቲኮ ስብስብ ዓለምን ያስደምማል ተብሎ ይጠበቃል። እነ ቪኒ ጁኒየር፣ ሮድሪጎ፣ ካማቪንጋ፣ ቹዋሜኒ፣ ቫልቬርዴ እነዚህ ሁሉ ተጫዋቾች አሉ። አሁን ደግሞ ብራዚላዊ አንድሪች ይቀላቀላል። አርዳ ጉለር አለ። የማድሪድ የ10 ዓመትና ከዚያ በላይ ፕሮጀክቶች ናቸው። እነዚህን ተጫዋቾች የመስራት ኃላፊነቱ ደግሞ የአንጋፋው አሰልጣኝ ካርሎ አንቸሎቲ ሆኗል። ቪኒ ጁኒየርን እንዴት እንደሰሩት ተመልክተናል። ከዚያ በፊት የነበረው ኳስ dribble የሚያደርግ ግን ደግሞ ወደ ግብነት ለመቀየር ትንሽ መብሰል የሚቀረው ተጫዋች ነበር። በካርሊቶ የመጀመሪያ ዓመት ግን ስኬታማ የግብ አስቆጣሪነት ልክ እንደ ትልቅ ተጫዋች ሜዳ ላይ perform የሚያደርግ ተጫዋች ሆኗል። በተለይ ከከሪም ቤንዜማ ጋር የነበራቸው ጥምረት በጣም አስደናቂ እንደነበር እናስታውሳለን። አሁን ኪሊያን ምባፔ እድሜው ገና 25 ነው፣ ግን ትልቅ ልምድ ያለው ተጫዋች፣ የዓለማችን ምርጡ ተጫዋች ነው ኪሊያን ምባፔ። በካርሎ አንቸሎቲ ስር ደግሞ እንደ አዲስ የሚሞረድ ተጫዋች ይሆናል ተብሎ ይጠበቃል። የማንቸስተር ሲቲው አማካይ ኬቨን ደብሮይና ከክለቡ ጋር ሊለያይ እንደሚችል እየተነገረ ይገኛል። ቤልጂየማዊው በሲቲ የአንድ ዓመቱ ይቀረዋል። በ2015 በ55 ሚሊዮን ፓውንድ ነበር ከወልቭስበርግ ማንቸስተር ሲቲን የተቀላቀለው። በ9 ዓመታት ቆይታው ስድስት የፕሪሚየር ሊግ ዋንጫዎችንም ማሳካት ችሏል። የአውሮፓ ቻምፒየንስ ሊግ ዋንጫንም እንደዚሁ ማንሳቱን እናስታውሳለን። አሁን በትልቅ ከፍታ እየተጫወተ ቢሆንም ከሳውዲ ክለቦች የቀረበለትን ከፍ ያለ ክፍያ የሚያስገኝ ዝውውር ሊፈጽም ይችላል እየተባለ ነው የሚገኘው። ይህንን ጥያቄውን ደግሞ ለመቀበልም ላለመቀበልም ከሚስቴ ጋር መምከር አለብኝ ብሏል። አንድ አመቱ ሊቀረኛል፣ ስለሚሆነው ሁሉም ከቤተሰቤ ጋር መምከርና ማሰብ አለብኝ። ታላቅ ልጄ 8 አመቱ ነው። ከእንግሊዝኛ ውጭ ምንም አይነት ይቅርታ ቋንቋ አይናገርም እና ሲቲ እስከ መቼ እንደምጫወትም ጠይቆኛል ብሏል። በዚህ እድሜ ለሁሉም ነገር ዝግጁ ነኝ። በሳውዲ 2 ዓመት ብጫወት በጣም ከፍተኛ ገንዘብ እንደማገኝ አምናለሁኝ ብሎ ተናግሯል። ኬቨን ደብሮይነ አሁን ለ2024ቱ አውሮፓ ዋንጫ እየተዘጋጀ ነው የሚገኘው። ብሔራዊ ቡድኑ ቤልጅየምን በአምበልነት እየመራ በዚህ አውሮፓ ዋንጫ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ክርስቲያኖ ሮናልዶ ሁለት የቀድሞ የማድሪድ የቡድን አጋሮቹን በአልናስር እንዲፈርሙ አሳምኗቸዋል ተብሏል። በውድድር ዓመቱ ከፍተኛ ግብ አስቆጣሪ ሆኖ በሳውዲ ፕሮ ሊግ ሪከርድም ሰብሮ በአንድ የውድድር ዓመት በርካታ ግቦችን በማስቆጠር ሪከርድ መስበሩን እናስታውሳለን። ነገር ግን ያለምንም ዋንጫ ነው እስካሁን በሳውዲ እየቆየ የሚገኘው። ለቀጣይ ቡድኑ እንዲጠናከር ይፈልጋል። አንደኛው በማንቸስተር ዩናይትድ ቤት ዘንድሮ ያልተሳካለት በደጋፊዎችም እየተተቸ የነበረው ካዝሜሮ ነው። በማድሪድ ቤት በጋራ ብዙ ድሎችን አሳክተዋል። መልበሻ ክፍል ተጋርተዋል። ሌላኛው ደግሞ የአሁኑ የሪያል ማድሪድ አምበል ናቾ ፈርናንዴዝ ነው። ስድስተኛውን የአውሮፓ ቻምፒየንስ ሊግ ዋንጫ ባለፈው በሱ መሪነት ማንሳታቸውን እናስታውሳለን። ክለቡ በነጻ እንዲለቅም ነግሮታል ነው የተባለው። እናም ከየክለቦቻቸው ለመልቀቅ ጓዛቸውን የጠቀለሉትን እነዚህ ተጫዋቾች የቀድሞ የቡድን አጋሮቹን ክርስቲያኖ ሮናልዶ ወደ ሳውዲ አረቢያ አልናስር እንዲፈርሙ አግባብቷቸዋል። ስምምነትም ላይ ደርሰዋል ተብሏል። እንደ ተጫዋች ብቻ ሳይሆን ለክለቡ ከዚህ ያለፈ ሚና እንዳለውም ክርስቲያኖ ሮናልዶ እያሳየ መሆኑን እንመለከታለን። የአዲሱ የሊቨርፑል አሰልጣኝ አርኔ ስሎት አሰልጣኝ ሆኖ መቀጠር መሐመድ ሳላህ በክለቡ እንዲረጋጋ ምክንያት ሆኗል እየተባለ ይገኛል።
ሳላህ በአንፊልድ እስከ ሰኔ የሚያቆየው፣ እስከሚቀጥለው ዓመት ሰኔ የሚያቆይ ውል ቢኖረውም ክለቡን ይለቃል እየተባለ ሲወራ እንደነበር እናስታውሳለን። በተለይ የሳውዲ ክለቦች ለመሐመድ ሳላህ ከፍ ያለ ገንዘብ ሊያቀርቡለት እንደሚችሉ ሲጠበቅ ነበር። ባለፈውም ይህንን ክፍያ አቅርበውለት እንደነበር እናስታውሳለን። አዲሱ አሰልጣኝ አርኔ ስሎት ግን ለቦርዱ ሳላህን ማቆየት እንደሚፈልጉ ተናግረዋል። ከሳላህም ጋር አውርተዋል። እናም ሳላህ የመቆየት እድሉ የሰፋ ነው ተብሏል። የ31 ዓመቱ ግብፃዊ ምናልባት የሳውዲ ክለቦች የሚያቀርቡለት ታላቅ ክፍያ ላያማልለው እንደሚችል እና አውሮፓን የመልቀቅ ሀሳብ እንደሌለው በዚህ ሰዓት ተናግሯል ነው የተባለው። ሳላህ ቢቆይም የሊቨርፑል ቦርድና አሰልጣኙ ግን ክለቡ ወደ ቻምፒየንስ ሊግ እንዲመለስ፣ በፕሪሚየር ሊጉም እንዲፎካከር ሌሎች እድሎችን ለማምጣት የሚያስችል የቡድን ግንባታ ያደርጋሉ ተብሎ ነው የሚጠበቀው። በጣም በርካታ ተጫዋቾች የርገን ክሎፕን ተከትለው የሚወጡ ደግሞ አርኔ ስሎትን ተከትለው የሚገቡ ይኖራሉ ተብሎ ነው የሚጠበቀው እና መሐመድ ሳላህ ግን የፕሮጀክታቸው አካል ሆኖ እንዲቆይ ፍላጎት አላቸው አሰልጣኙ ተብሏል። አዲሱ የቼልሲ አሰልጣኝ ኢንዞ ማሬስካም ግብ ጠባቂ ሮበርት ሳንቼዝ በቀጣይ ዓመት በስታምፎርድ ብሪጅ እንዲቆይ ለቦርዱ ተናግሯል ተብሏል። ባለፈው ዓመት ከብራይተን በ25 ሚሊዮን ፓውንድ ከፈረመ በኋላ የሞሪሾ ፖቼቲኖ ቀዳሚ ምርጫ ሆኖ መቆየቱን እናስታውሳለን። ነገር ግን በጉዳት ምክንያት ቦታውን ለሰርቢያዊ ፔትሮቪች አሳልፎ ሰጥቷል። ይህንን ተከትሎ ስፔናዊው ክለቡን መልቀቅ ይፈልጋል ተብሏል። አሁን ቦታውን ባለማስከበሩ ምክንያት። ነገር ግን አሰልጣኙ ማሬስካ አብረው እንዲሰሩና በክለቡ እንዲቆይ ለቦርዱ ጥያቄ አቅርቧል ተብሏል። ምናልባትም ስፔናዊ ግብ ጠባቂ በዚያው በቸልሲ ሊቆይ ይችላል። የሮማው አማካኝ ፓብሎ ዲባላ በቀጣይ የውድድር ዓመት በእንግሊዝ ፕሪምየር ሊግ ለመጫወት ፍላጎት እያሳደረ እንደመሆኑ ተሰምቷል። በዩቬንቱስ በርካታ ዓመታትን ስኬቶችን ካስመዘገበ በኋላ እዛው በጣሊያን ሴሪ ለሮማ ፈርሞ 2 ዓመት መጫወቱን እናስታውሳለን። ይሄ አርጀንቲናዊ አሁን ሌላ የአውሮፓ ሊግ የመጫወት ፍላጎት አለው። ምርጫው ደግሞ የእንግሊዝ ፕሪምየር ሊግ ነው ተብሏል። ዲባላ በቅርቡ ላሉ ሰዎች ነው ይሄንን የተናገረው። በቀጣይ የውድድር ዓመት በእንግሊዝ ፕሪሚየር ሊግ መጫወት ፈልጋለሁ ብሏል ተብሏል። በሮማ እስከ ቀጣይ ዓመት ሰኔ የሚያቆይ ውል አለው። የመልቀቂያ ዋጋውም 12 ሚሊዮን ፓውንድ ነው። ለእንግሊዝ ክለቦች የሚከብዳቸው አይመስልም። አርሴናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ኒውካስትል ዩናይትድ፣ ቶትንሃም እና በቀጣይ ዓመት ወደ አውሮፓ ቻምፒየንስ ሊግ የተመለሰው የኡናይ ኤምሬው አስቶን ቪላ ደግሞ የልጁ ፈላጊዎች ናቸው እየተባለ ይገኛል። ምናልባትም ፓብሎ ዲባላን በእንግሊዝ ፕሪሚየር ሊግ ልንመለከተው እንችላለን። እግር ኳስን ትልቅ ችሎታ ካላቸው ተጫዋቾች መካከል አንደኛው እንደሆነ እናስታውሳለን። አሁን እድሜው እየገፋ ቢሆንም ግን ለልምዱ በተለይ ለአውሮፓ ቻምፒየንስ ሊግ ለሚጫወቱ ክለቦች ሊጠቅማቸው እንደሚችል ይታመናል።